ዛሬ በተካሄደው የሁለቱ ምክር ቤቶች የመክፈቻ መርሃ ግብር ላይ የኢፌዴሪ ፕሬዝዳንት ሆነው የተሾሙት ታዬ አጽቀሥላሴ በዓመቱ ሊከናወኑ ትኩረት ከተሰጠባቸው ነጥቦች መካከል ሰላምና ጸጥታን ማረጋገጥን የተመለከተ ጉዳይ አንዱ እንደሆነ አመላክተዋል። በዚህም በዓመቱ ዘላቂ ሰላምን ማረጋገጥና የሕግ የበላይነትን ያጸና ስራ ከፍ ያለ ትኩረት እንደተሰጠውም ተናግረዋል።
የሀገራችንን ሁለንተናዊ እድገት ለማስቀጠልና ብልጽግናን እውን ለማድረግ ቁልፍ መሳሪያችን ለጋራ ዓላማ በጋራ መቆም ነው። ለዚህ ደግሞ ዘላቂ አገራዊ ሰላምን ማስፈንና የሕግ የበላይነትን ማረጋገጥ የቅድሚያ ቅድሚያ የሚሰጣቸው ቁልፍ ስራዎች ይሆናሉ። ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባናል።
በዚህ የሀገራዊ ሰላም መሰረትን ማጽናትና ማረጋገጥ ሂደት ውስጥ ሁሉም በልኩ ድርሻውን በመወጣት በህብር አጊጣ ለምትገነባ ሀገር የራሱን ጡብ ሊያስቀምጥ እንደሚገባም ፕሬዚዳንቱ አንስተዋል።
ሁሉም ኢትዮጵያዊ የራሱን ማገርና ምሰሶ፣ ጡብና ውሃ፣ ምስማርና መዶሻ ይዞ እንዲቀርብ እና እንዲሰማራ ይጠበቃል። ይህም በህብረ ብሔራዊነት ያጌጠች ኢትዮጵያን የማነጽን ምዕራፍ እውን ያደርጋል። አገራዊ ምሰሶችን ያጸናል፣ ካስማዎቻችን እንደ ብረት ያጠብቃል። ዛሬም በድጋሚ መቀራረብ፣ መነጋገር፣ መከራከር፣ መግባባት እንዲሁም አብሮ መቆም የመጨረሻ ግባችን ሊሆን ይገባል።
እንደ መንግስት ሀገራዊ ሰላምን ለማምጣትና ለማረጋገጥ በትኩረት ሲሰራ መቆየቱን ያነሱት ፕሬዚዳንቱ በንግግራቸው ከእነዚህ ጥረቶች ውስጥም ሀገራዊ የምክክር ኮሚሽን ተቋቁሞ ዛሬ ለደረሰበት የቅድመ ዝግጅት ምዕራፎችን አጠናቆ የግብዓት ሀሳብ ማሰባሰብ የደረሰበት ደረጃ ላይ መሆኑን ማሳያ ነው ብለዋል።
እነዚህ ጥረቶች በቀጣይ በሀገረ መንግስት ግንባታችን ሂደት ላይ የሚኖራቸው ጉልህ ሚና አንድና ሁለት የሚባል አይደለም። ኮሚሽኑ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን በማካሄድ የተሻለ አገራዊ መግባባትን ለመገንባት እየሰራ ይገኛል። በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት መንገድ ይከፍታል።
የሀገራዊ ምክክር ኮሚሽኑ ተግባራትም ሁሉም የሚያልማትን የጋራ ሀገር የማጽናት ወሳኝ እርምጃ በመሆኑ ለውጤታማነቱ በጋራ መስራት ያስፈልጋልም ብለዋል ፕሬዚዳንቱ።
ይህም ኢትዮጵያ ሁላችንንም እንድትመስል ለምናደርገው ጥረት ከፍ ያለ አስተዋጽኦ አለው። ስለዚህም የምክክር ኮሚሽኑ የታለመለትን ዓላማ እንዲሁም የተጣለበትን ተስፋ እውን እንዲያደርግ የሁላችንም ድጋፍና ጥረት ያስፈልጋል።
መንግስት ለየትኛውም የሰላም መንገዶች ሁሉ በሮቹ ክፍት ናቸው ያሉት ፕሬዝዳንቱ ከዚያ ውጭ ለሚደረግ እርምጃ ግን በሆደ ሰፊነት የሚታለፍ ነገር ከዚህ በኋላ አይኖርም ብለዋል።
የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የሕዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ፣ በጥላቻ ንግግር የሕዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ሕዝብን ከሕዝብ በሚያጋጩ አካላት ላይ መንግስት ሕጋዊ እርምጃን የሚወስድ ይሆናል።